የወሎ አካባቢ መታወቂያ የያዘ ሰው ወደ አዲስ አበባ አያልፍም ያሉበት ምክንያት የነገሯችሁ ነገር አለ ወይንስ ምንድን ነው ያለው ነገር?
ለእኛ ለተፈናቃዮች ደግሞ 2500 ብር 2000 ብር መባል ይሄ ማህበረሰቡ ምን ያክል ነው ወይንስ ነገ በኔ አይደርስም የሚለው ነገር ይሄ በጣም እያሳዘነን ነው፣ የበለጠ ከመፈናቀላችን በላይ።
አሁን ላይ የምናነሳው ነገር በደሴ አካባቢ የሚገኙ ቤተሰቦቻችን ወደ 300 ሺህ የሚጠጉ የሚገኙት ደብረ ብርሃን ነው። ደብረ ብርሃን ላይ ያለው ሁኔታ ምን ይመስላል? ደብረ ብርሃን ላይ ያሉ ቤተሰቦቻችን ከደሴና አካባቢዋ ተፈናቅለው የሚገኙ አሁን ላይ የደረሰባቸው ያለው ስቃይና ሰቆቃ ችግር ደብረ ብርሃን ላይ ምን ይመስላል የሚለውን ነገር ከቦታው ደውዬ አንድ በአንድ ወደ እናንተ ማደርስ ይሆናል ማለት ነው።
አይገባንም፣ ለኛ ይሄ አይገባም፣ ለደሴ ሰው አይገባም። ምን ያክል ነገር ስናደርግ በሚዲያ ማየት ይችላሉ ማለት።
የደሴ አካባቢ ነዋሪዎችና በአጠቃላይ መልካም ደጋግ ሰዎች አሁን ላይ በደብረ ብርሃን የብርድና የተለያዩ ነገሮች አለንጋ እያረፈባቸው ይገኛል ማለት ነው።
የሰው ልጅ ምግብ ብቻ አይደለም ሊኖረው የሚችለው። እኛን አልቅሰው እናንተ ትገደሉብናላችሁ ብለው ያስወጡን ቤተሰቦቻችን እነሱ እዛ ምን ሆነ ይሆን የሚለውን ነገር እንኳን አንሰማም። ከብዙም ብዙ የሚባል ሰው ማለት ሰፈራችን ደብረ ብርሃን እስከሚመስል ድረስ ሁላችንም የደሴ ልጅ እዛ እንገናኛለን። ነገር በጊዜው ሲደረግ ያም እና ወንድሞች እህቶች ይህንን ነገር አይታችሁ እባካችሁ ሁላችሁን አትጠፉት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁኝ። በድጋሚ በሌላ ቪዲዮ ተገናኝተናል። በዛሬ ቪዲዮ ላይ በጣም ወሳኝና አንገብጋቢ መረጃ ወደ እናንተ ይዤ መጥቻለሁ። ይህም መረጃ በተሻላችሁ አቅም በተለያዩ social media ዎች ላይ ሁላችሁም share በማድረግ እንዲሁም like በማድረግ እንድታሰራጩት እንድታግዙኝ በትህትና ጠይቃለሁ። ጥቅሙ የጋራችን የሁላችንም ጉዳይ ስለሆነ ማለት ነው። ብዙዎቻችሁ የመጣችሁ ጠይቃችሁኝ ነበር። ቤተሰቦቻችን የት ነው የሚገኙት? እባክህን ጁኔድ የምታውቀው ነገር ካለ ስለ ቤተሰቦቻችን ንገረን እያላችሁ ነበር። ዛሬ ከነመረጃው በአጠቃላይ የብዙዎቻችን ቤተሰቦች የት አካባቢ እንደሚገኙና ያሉበት ሁኔታ ምን ይመስላል የሚለውን ነገር ከነ ማስረጃ ለመናገር ተገድጃለሁ ማለት ነው። ምክንያቱም የኔም ብሶት ነው፣ የእናንተም ብሶት ነው፣ የሁላችንም ብሶት እስከሆነ ድረስ በዚህ ቪዲዮ ላይ ያሉበትን ሁኔታ ተናግረን መፍትሄው ምን ይመስላል የሚለውን ነገር ደግሞ የምንነጋገር ይሆናል ማለት ነው። የኔ እናት፣ የአንቺ እናት፣ የአንተ እናት፣ የአንተ አባት፣ የብዙዎቻችን ቤተሰቦች ያሉበት ሁኔታ በከፍተኛ ሁኔታ አሳዛኝና በጣም ዘግናኝ ሁኔታ ላይ ነው የሚገኙት ማለት ነው። የት ነው ያሉት? ከቦታ ውስጥ ያለው መረጃ ምን ይመስላል የሚለውን ነገር አሁን በዚህ ቪዲዮ ላይ የምንከታተል ይሆናል። ቪዲዮ like፣ share ያደረጋችሁ እንዲጀምሩ በትህትና ጠይቃችኋለሁ። አሁን በቀጥታ ወደ ፕሮግራሙ። ውድ ተመልካቾቻችን በድጋሚ ተገናኝተናል። ቪዲዮን ከመጀመራችሁ በፊት አንድ ማሳሰቢያ መናገር እፈልጋለሁ። ይህ ቪዲዮ ከየትኛውም ፖለቲካ አጀንዳ የጸዳ ነው። ሰብአዊ ጉዳዮች ላይ የሚያጠነጥን የሚሆነው ማለት ነው። ምክንያቱም ብዙ ቤተሰቦቻችን በዚህ ሰዓት ላይ በረሃብና በከፍተኛ ሁኔታ በተለያዩ ችግሮች ወድቀዋል። ስለዛ ጉዳይ ነው የምንወያየው። መፍትሄው ምን ይመስላል የሚለውን ነገር በጋራ የምናነሳበት ቪዲዮ ነው ማለት ነው። So ሁላችሁም በተቻለ አቅም በጥሩ አእምሮና ከየትኛውም ነገር ጸድታችሁ ቪዲዮ እንድትከታተሉ ማሳሰብ እወዳለሁ ማለት ነው። አሁን ላይ የምናነሳው ነገር በደሴ አካባቢ የሚገኙ ቤተሰቦቻችን ወደ 300 ሺህ የሚጠጉ የሚገኙት ደብረ ብርሃን ነው። ደብረ ብርሃን ላይ ያለው ሁኔታ ምን ይመስላል? ደብረ ብርሃን ላይ ያሉ ቤተሰቦቻችን ከደሴና አካባቢዋ ተፈናቅለው የሚገኙ አሁን ላይ የደረሰባቸው ያለው ስቃይና ሰቆቃ ችግር ደብረ ብርሃን ላይ ምን ይመስላል የሚለውን ነገር ከቦታው ደውዬ አንድ በአንድ ወደ እናንተ ማደርስ ይሆናል ማለት ነው። ሁላችሁም በተቻለ አቅም ይህን መልእክት ይህን መረጃ ሰምታችሁ social media ያሰራጩትና ደብረ ብርሃን የሚገኙ ቤተሰቦቻችን መፍትሄ እንዲያገኙ ሁላችንም በጋራ ልንሰራ ይገባል ማለት ነው። በጣም ብዙዎች መረጃ ሰበር ምናምን እያሉ ተጠምደዋል። ነገር ግን ወደ 300 ሺህ የሚጠጉ ደሴ አካባቢ ከተለያዩ አካባቢዎችን ሲረዱ የነበሩ የደሴ አካባቢ ነዋሪዎችና በአጠቃላይ መልካም ደጋግ ሰዎች አሁን ላይ በደብረ ብርሃን የብርድና የተለያዩ ነገሮች አለንጋ እያረፈባቸው ይገኛል ማለት ነው። በብርድ ሰውነታቸው የተበጣጠሰ ይገኛል። በብርድ የተለያዩ ህመሞች የመጣባቸው ይገኛል። የተለያዩ ህፃናቶች የተለያዩ እንዲሁም ደግሞ አራሶች የወለዷቸውን ህፃናቶች እንኳን በሚገባ የተንከባከቡና እነዛን ህፃናቶች እየያዙ አይደለም እና ያሉበት ሁኔታ በጣም የሚሰቀጥጥ ነው። የብዙዎቻችን ቤተሰቦች ደብረ ብርሃን ላይ ነው የሚገኙት። አሁን ደብረ ብርሃን ላይ ያለው ሁኔታ ምን ይመስላል የሚለውን ነገር በቀጥታ ከቦታው ደውዬ ወደ እናንተ የማደርስ ይሆናል ማለት ነው። ሁላችሁም ቪዲዮን like፣ share ያደረጋችሁ ተከታተሉ ማለት ነው። አሁን በቀጥታ ወደ ወዳጃችን የምንደውል ይሆናል ማለት ነው። ውድ ተመልካቾቻችን እንግዲህ አሁን ከደብረ ብርሃን ያለው ሁኔታ ምን ይመስላል የሚለውን ነገር ያው ወዳጃችን አስገብተን የምናገር ይሆናል ማለት ነው። እስኪ በቅድሚያም ሰላምታ እናስቀድምልሃለሁኝ። ከዛ በመቀጠል ምን ያክል ጊዜ ሆኗችኋል ወደ ደብረ ብርሃን ከሄዳችሁና ያለው ሁኔታ ምን ይመስላል የሚለውን ነገር እስኪ አብራራልን።
እሺ፣ ሰላም አለይኩም። ያው ደብረ ብርሃን ከመጣን 13ኛ ቀናችን ነው። ቅዳሜ ቢመጣ 2 ሳምንት ይሆነናል።
ብቻ አልሐምዱሊላህ ነው የሚባለው። ከምንም በላይ አልሐምዱሊላህ ማስቀደም አለብን። ነገሮች መቼም ያው ሁልጊዜ ከቦታ ስትንቀሳቀስ እንደፈለግክ አይሆንም። ነገር ግን ያለው ነገር የአላህ በጣም ጥብብ ያለ ነገር ነው። እንዴት ነበረ እንደዚህ ሆነው ነበር እንዴ ይህንን ያህል በደል ደርሶባቸው ነበር እንዴ ወንድሞቻችን እኛ ጋር ሲመጡ ብሎ የሚያስጠይቅ ነበረ። ብቻ አላህ በጣም ያስፈራል ሁኔታው። ብዙ ነገር አቅም ከሞት ያልተናነሰ ነገር ይመስለኛል ሳስበው ማለት ያው ያለው ነገር ስመጣ የተወሰነ ነገር እንኳን ተዘጋጅተንበት ይዘን ተንቀሳቅሰን ቢሆን የሚባለውን ነገር ኖሮ ነበር። ነገር ግን ስለነበር የወጣ ነው የቻልነውን በአቅማችን ያለውን በቃ ኪሳችን ያለውን ነገር ነው ይዘን የተንቀሳቀስ ነው። ከዛ ውጭ ምንም ነገር ይዘን የምንመጣው ነገር አልነበረንም በሰዓቱ ነበር ከቦታ የወጣ ነው። ብቻ ከዛ ሲቀጥል ደግሞ በእጃችን የያዝነውን የተወሰኑት ጓደኞቻችን ሲቀሩ መንገድ ላይ በሚደረገው ሰጣ ገባ ምክንያት ብዙ ጓደኞቻችን ስልካቸውን ብራቸውን ተወስዶባቸዋል። ያው ቤተሰቦቻችን እንኳን ደውለው እንዴት ናችሁ ወይም ደግሞ እኛ የምንፈልገውን ሰው ደውለን እንኳን ከክፍለ ሀገር ያለውን ገንዘብ እንዲልኩልን የማናደርግበት ሁኔታ ላይ ደርሰን ነበር። ብቻ የአላህ በጣም ይከብዳል። ማህበረሰቡም ያው ያን ያክል ስላልተገነዘበውም ይሁን አናቅም፣ ችላ በማለትም ይሁን አናቅም፣ ያን ያክል እርዳታም እያደረገልን አይደለም፣ እየተረዳንም አይደለም። ማለት በቃ መጠለያ የሚባለውን ነገር ራሱ ከ3 ቀን በኋላ ነው ባዶ ቤት እንኳን የሰጡን ትምህርት ቤትን ማለት ነው። ከገባን ከ3 ቀን በኋላ። ደብረ ብርሃን ማለት በጣም የብርድ ሀገር ነው። ያው የምታውቁት ካላችሁ እንኳን ውጭ ላይ ታድሮ ቀርቶ ቤት ውስጥ ራሱ ብርዱ ደሴ ለኖረ ሰው በጣም ይከብዳል።
እንደው እንደ አጠቃላይ የደብረ ብርሃን ማህበረሰብ ወደ ደብረ ብርሃን ከመጣችሁ በኋላ ከወሎ መምጣታችሁን ሲያውቅ እንደው ጥሩ መስተንግዶ አድርጎላችኋል ወይንስ በዋጋ ላይ ጭማሪ፣ በቤት ኪራይ ላይ ጭማሪ፣ የተለያዩ ነገሮችን የበደላችሁ ነገር አለ? እስኪ ስለዚህ ነገር አጫውተን።
ያው እንግዲህ ደብረ ብርሃን ላይ አላቅም፣ ምናልባት እነሱ ትክክለኛ መረጃ ይድረሳቸው አይድረሳቸው አላቅም። እውነት ጁንታው እንደዚህ ተፈናቅለን እንምጣ፣ በፍርሃት እንምጣ፣ ምንም ነገር ሳይደርስብን ይምጣ፣ ይህ ነገር ተገንዝበውት ይሁን ሳይገነዘቡት ይሁን አላቅም፣ ምንም አይነት ትኩረት እየሰጡን አይደለም። ሁለተኛ ደግሞ የከተማው አስተዳደር ራሱ ኃላፊው ራሱ ማህበረሰቡ ጋር ገብተን ቤት እንኳን እንዳንከራይ በሚያስፈልገው የመገናኛ ሁኔታ ላይ በስልክም እንደገና ደግሞ በስፒከር አድርጎ በመዞር ቤት እንዳታከራዩቸው እንዳታጋሯቸው የሚል በጣም ከባድ የሆነ ነገር ነው ያደረሰብን።
ከወሎ የመጡትን ተፈናቃዮች ነው ቤት እንዳይከራዩ ደብረ ብርሃን ላይ የሚከለከሉት?
አዎ፣ ከወሎ የወጣ ነው ሰዎች ቢያንስ ለሰዓት እንኳን ቢያንስ አንድ ወር እንኳን የቤት ኪራይ ከፍለን ባዶ ቤት እንኳን ለመቀመጥ ወይም ደግሞ ለመተኛት ገብተን እንኳን ያንን እድል እንኳን ነበር የጠበበብን በጣም ማህበረሰቡ ጋር። ከዛ አልፎ ደግሞ ይሄንን ነገር ራሱን አሸንፎ ቤት ለሚያከራየን ሰው የወሰነ ሰው ራሱ ማለት አላቅም፣ አንድ የክፍል ቤት የትኛውን ቦታ ላይ 2500 ብርና 2000 ብር ባዶ ቤት ያለ ምንም ያለ መብራት እንደዚህ አይነት ነገር ነው የትም ቦታ ላይ ይሁን እና ለእኛ ለተፈናቃዮች ደግሞ 2500 ብር 2000 ብር መባል ይሄ ማህበረሰቡ ምን ያክል ነው ወይንስ ነገ በእኔ አይደርስም የሚለው ነገር ይሄ በጣም እያሳዘነን ነው። የበለጠ ከመፈናቀላችን በላይ እዛው ሁነን ሙተን በነበር ሁላ እስከ ማለት ነው የደረስነው ያለው ሁኔታ ማለት ነው።
አንተን ጨምሮ በጣም ብዙ የደሴ ልጆች ደብረ ብርሃን ይገኛሉ እና እንደው በአጠቃላይ ምን ያክል ትሆናላችሁ? ህጻናቶች አሉ፣ ሴቶች አሉ። እስኪ ስለዚህ ነገር እስኪ ያብራራልን።
ማለት አሁን በቃ በእኛ አካባቢ የነበሩ ብጠራላ አሁን ቢያንስ ከ100 ወይም ከ50 ሰው ያላነሰ ነው ከኛ የራቀ አሁን ከኛ እኛ አካባቢ ከነበሩ ሰዎች ማለት ነው። ከኛ አካባቢ ከነበሩ ሰዎች ላይ 100 ወይም 150 የሚሆን ሰው ነው ከኛ እይታ ውስጥ የጠፋው ማለት ነው። ሌሎቻችን አለን ለማለት ነው። በቃ ሁሉንም በቁጥር ስገልጽልህ ምን ያክል ሰው አለ የምትለውን ነገር አንተ መገንዘብ ትችላለህ። እንደገና ደግሞ የሌላውንም ሰፈር ላይ ስትሄድ በቃ እንትናሳ እንትናሳ ብቻ ነው የሚባባለው እንጂ ሁሉም ሰው አለ። እንትናን ከሌለ እንደ ብርቅ ነው የሚታይብህ እንጂ ያን ያክል የሰው መራራቅ የለም። ሁላችንም እዚሁ ነን።
በጣም ብዙ ሰው ከደሴ ተፈናቅሎ ወደ ደብረ ብርሃን መጥቷል ማለት ነው።
አዎ በጣም ብዙ ብዙ ከብዙም ብዙ የሚባል ሰው ማለት ሰፈራችን ደብረ ብርሃን እስከሚመስል ድረስ ሁላችንም የደሴ ልጅ እዛ እንገናኛለን።
ከዚህ ጋር የሚነሳው ነገር ምንድነው? ከመጣችሁበት ጊዜ ጀምሮ እስካሁን ድረስ በራሳችሁ ወጪ እያወጣችሁ ከኪሳችሁ የሆቴል ምግብ፣ የተለያዩ ነገሮች እያወጣችሁ ነው ያላችሁት እና ከመንግስት ሊሆን ይችላል፣ ከግል ድርጅቶች ሊሆን ይችላል፣ የመጣላችሁ ድጋፍ አለ ወይንስ ምንድነው ያለው ሁኔታ አሁን?
እስካሁን እንግዲህ ምንም ካምፕም ገብተን አይተነው ነበር። 3 ቀን አድረን ወጥተናል። ካምፕ ብለው ያዘጋጁት ቤት ውስጥ ማለት ነው። ከ3 ቀን ውስጥ አንድ ቀን ማህበረሰብ አንጥቶልን ምሳ ብቻ በልተናል። ከ3 ቀኑ 3 ቀን ስናድር ማለት ነው። 3 ቀን ደግሞ ያደርነው ፍራሽ ላይ ሳይሆን መሬት ላይ፣ በቃ መሬት ላይ ተኝተን ያደርነው በቃ ከዝናብ ለመጠለል ማለት ነው። ቀን ቢሆን ደግሞ ከፀሐይ ለመጠለል ነው በቃ ቤቱ የሚጠቅመው። ከዛ ውጭ ምንም አይነት ጥቅም የለውም። ከዛ ሲቀጥል ደግሞ ከግቢ እንድትወጣ አይፈቀድልህም። ከግቢ እንድትወጣ አይፈቀድልህም። ያ ነገር ደግሞ በጣም አስቸጋሪ ነው። ምግብ ሳታገኝ እንደገና ደግሞ የምትበላውም ሆነ የምትጠጣውም ወይም ከጓደኞች ጋር ወጥተህ ውጭ ያለውን information ሳትሰማ ከምንም ነገር ርቀህ መቀመጥ ማለት ከባድ ነው።
በጣም ከባድ ነገር ነው። ውድ ተመልካቾቻችን ለምትሰሙት እንግዲህ ከዚህ ጋር ነው እንድትመልስልኝ የምፈልገው ጥያቄ ምንድን ነው? ብዙዎቻችሁ የደሴ መታወቂያ፣ የኮምቦልቻ መታወቂያ እንዲሁም በደሴ ዙሪያ የሚገኙ አካባቢዎች መታወቂያ ነው የያዛችሁትና የወሎ አካባቢ መታወቂያ የያዘ ሰው ወደ አዲስ አበባ አያልፍም ያሉበት ምክንያት የነገሯችሁ ነገር አለ ወይንስ ምንድን ነው ያለው ነገር?
ያው እስካሁን ምንም አይነት ምክንያት የነገሩን ነገር የለም። የአዲስ አበባ መታወቂያ ያለው ሰው ነው የሚያልፈው ነው የምንባለው። በተደጋጋሚ ለመውጣት እየሞከርን ነበር፣ እዚህ ያለው ማህበረሰብ ምንም ሊረዳን ስላልቻለ ማለት። ነገር ግን በቃ ምንም ምላሻቸው ከፍላጎታቸው ጋር ምንም የማይሄድ ነገር ነው። አንደኛ በቃ ተራ ነገር ይሄ መታወቂያ ተራ ነገር ነው ይላል። መታወቂያ ተራ ነገር ከሆነ የአዲስ አበባ መታወቂያም በተራ ነገር ይሰራል። ስለዚህ በቃ ጫናው የሚደረገው ማለት በቃ ወሎ ላይ የነበረ ሰው በቃ ወደየትም እንዳይሄድ በቃ እዛው አካባቢ ላይ ሆኖ ወይም ደግሞ የደሴ ሽብር ሌላ ቦታ ሄዶ እንዳያወራ ወይም ደግሞ በደል እንደደረሰበት እንዳይናገር ታፍኖ እንዲኖር ነው በቃ አላማው። እኛ ራሱ የሚመስለን ምንም ሌላ ግልጽ ነገር ነው ሁሉም ነገር ስናየው እንጂ ሌላ ምክንያት ያለው አይመስለኝም።
Okay፣ ያው በመታወቂያ ምክንያት በተለያዩ ምክንያቶችም አሁን እዛው ነው ያላችሁ የተቀመጣችሁት እና ቀጣይ ዕጣ ፈንታችሁ ምንድነው ብላችሁ ታስባለህ? እኛም ብዙ ቤተሰቦች ወደ ደሴ የተለያዩ ቦታዎችም አሉ እናንተም ጋር አሉን እና ምንድነው የማህበረሰባችን ዕጣ ፈንታ አሁን ያለው እዛ ያለው ማህበረሰብ ዕጣ ፈንታው ምን ሊሆን ይችላል ከምታየው ነገር አንጻር?
እንግዲህ በዚህ የሚቀጥል ከሆነ ያው ምን ልበልህ በቃ እኔ እንጃ ብዙዎቻችን ምናልባት ነጋዴ ምንም ልንሆን እንችላለን። የያዝነውን ገንዘብ ሙሉ ጨርሰናል። በቃ የምንበላውንም ወይም የቤት ኪራይም አሁን ቀጣይ አሁን የተከራየነው ራሱ ሁለተኛ ክፍያ ከመጣብን የምንከፍለውም ነገር አይኖረንም እጃችን ላይም ኪሳችን ላይ። ከቤተሰብ እናስልክ ያው ደሴ ያለበት ሁኔታ መቼም ሁላችንም እናውቀዋለን። ስልክ አይሰራም፣ ስልክ ቢሰራም ባንክ አይኖርም እና በጣም ብዙ ነገር አለ፣ ብዙ ችግር አለ እና ይሄ ነገር በዚሁ የሚቀጥል ከሆነ ከሞት ያልተናነሰ ነገር ነው። አንደኛ ስነ ልቦና አለ። ቤተሰብ ምን ደረጃ ደርሷል? ምንም አይነት information አንሰማ። የሰው ልጅ ምግብ ብቻ አይደለም ሊኖረው የሚችለው፣ እኛን አልቅሰው እናንተ ትገደሉብናላችሁ ብለው ያስወጡን ቤተሰቦቻችን እነሱ እዛ ምን ሆነ ይሆን የሚለውን ነገር እንኳን አንሰማም። ስለዚህ በዚሁ ከቀጠል ያው እኔ እንጃ መንገድ ላይ ወድቀን የምንገኝ ሰዎች ነው፣ ተራ ሰዎች ነን። እነዚህ እኮ ድሮ የወሎ ሰዎች ነው ተብሎ የሚተረትልን ሰው የምንሆን ነው የሚመስለኝ በዚሁ ከቀጠል።
Okay፣ እንደው እንደ አጠቃላይ የወሎ ማህበረሰብ አንተም ታውቀዋለህ፣ እኔም አውቀዋለሁ። የደሴ በተለይ specially ደሴ የነበርና ኮምቦልቻ የነበር ማህበረሰብ የተፈናቀለን ሲረዳ፣ ሲያበላ፣ ሲያጠጣ ቤቱ ሁሉን ለቆ ሁሉ ተፈናቃዮችን ሲያስገባ የነበረ ማህበረሰብ ነበርና እነዚህን ሲያስተባብሩ የነበሩ ወንድሞች፣ እህቶች፣ ማህበረሰብ እንደዚህ ሆኖ ስትመለከት የተሰማ ስሜት ምንድን ነው? አንተም እዛው ስላለህበት።
አው መቼም ያው በነገሮች ላይ አንተ ሆነህ ስትገኝ ሁልጊዜ ይጠሙብሃል ይባላል። ማለት አንተ የሰራኸው ለአንተ አይደርስም ይባላል አንዳንዴ እና ያ ነገር እውነት ነው የሚሆንብህ። እውነተኛ ይሄንን ነገር ስናደርገው ከፍቶ ነበር ዛኔ በደስታ ነበር ስናደርግ የነበረው። እየዞርን ባለሀብቶች ራሱ እንደዚህ አላግባብ እንደዚህ የኛ አርአያ ማለት የማይከተሉ አልጋ ጭማሪ ሲያደርጉ ዙረን እኛ ወንድሞቻችን ጋር ተጣልተን እኛ ማህበረሰብ ጋር ተጣልተን ለእነሱ አስቀንሰን ብዙ መስዋዕትነት ከፍለን ከምናውቃቸው ሰዎች ተጋጭተን ተጣልተን ከምንበላው ላይ በፍላጎት ሳይሆን በፍላጎት ብቻ ያለው ሳይሆን በቃ እንደዚህ በቃ ካለህ ብቻ ሳይሆን ሌላው ተሆና ከቀበሌ ራሱ ስኳር ስናወጣ ኩፖናችንን 200 ብር ካልከፈልን አላሳደስንም ነበር። 200 ብሩ ለተፈናቃዮች ተብሎ በየአንዳንዱ ማህበረሰብ በእያንዳንዱ ቤት የችግር እንዲያንኳኳ ተብሎ ብዙ መስዋዕትነት አድርገናል። እና ይህን ነገር ስናየው እንዴ እኛ ይህንን ነገር ያደረግነው ለሌላ ሰው ከሆነ ለእኛ ደግሞ የሚያደርግ እውነት ወሎን የሚወደው ሰው አካል የለም እንዴ? እኛ ለሌሎቹ ይህንን ካደረግን ለእኛ የሚቆረቆርልን የለም እንዴ? የእኛ በደል የነሱ በደል አይደለም እንዴ ብለህ ነው የምታዝነው። እና አስተባባሪ የነበርነው ብዙዎቻችን አሁን እዚህ ስንመጣ እንኳን የሚያስተባብር ቀርቶ ማለት እንዴት ናችሁ ወይም ደግሞ መሆናችሁን የመጣችሁ ብሎ አንድም የሚጠይቅ ሰው የለም። መንገድ ላይ ሲያገኝ ፈሪ ሁላ ፈሪ የሚል ነገር ነው። እና ይሄ በጣም ሞራል ነው የሚነካው። ማለት አይገባንም፣ ለእኛ ይሄ አይገባም፣ ለደሴ ሰው አይገባም። ምን ያክል ነገር ስናደርግ በሚዲያ ማየት ይችላሉ። ማለት ሀገራችን ያው ረቋል፣ ሁሉም ቤት ቴሌቪዥን አለ። ቢያንስ ስናደርግ የነበረው ነገር በየሁሉም ቤት እየተንኳኳ ሁሉም ቤት አይቶታል። ስለዚህ ይሄ ነገር ለእኛ አይገባም። የእውነት እንደ እውነት ከሆነ ለእኛ ይሄ አይገባም። ያደረግነው ነገር ይሄን የሚያስከፍል ከሆነ ቀጣይ ያለው ዕጣ ፈንታ የወንድሞቻችን እነዚህ ያላደረጉት ሰዎች ደግሞ ምንድን ነው የሚደርስባቸው? እኛ ይሄን አድርገን ይሄ ከደረሰብን ብቻ ያሳዝናል በጣም።
እሺ ወንድማችን፣ እንደ መጨረሻ ማጠቃለያ የምታስተላልፈው መልእክት ካለ በአጠቃላይ ለመንግስት ሊሆን ይችላል፣ ለሚመለከታቸው አካላቶች፣ ምናልባት መንግስት ጫና እንኳን በዝቶብኛል እርዳታ ማስገባት አልችልም የሚል ነገር እንኳን የሚያቀርብ ከሆነ የተለያዩ የግል ድርጅቶች አሉ፣ ሰብአዊ ድጋፍ እናደርሳለን የሚሉ አሉና ለእነሱ እንዲሁም በአጠቃላይ ለማህበረሰቡ ይህን መልእክት ለሚከታተል ማህበረሰብ የምታስተላልፉት መልእክት ምንድን ነው?
መርሐባሽ። ያው እኔ ያው የምለው ሁሉም ነገር በቦታው ሲሆን ነው የሚያምረው። ሁሉም ነገር በጊዜው ሲደረግ ያምራል። እና ወንድሞች እህቶች፣ ይህንን ነገር አይታችሁ እባካችሁ ሁላችሁን አትጠፉት። እኛ ምናልባት ይህንን ንግግር መናገር የምንችልበት አንደበት ኑሮ ሊኖር ይችላል። ነገር ግን እያለቀሱና እያነቡ ስለ ቤተሰቦቻቸው፣ ስለ ልጆቻቸው፣ ስለ እህት፣ ስለ ወንድሞቻቸው የሚጨነቁ ወንድሞች አሉ ሳይበሉ ሳይጠጡ። እና እባካችሁ ገንዘብም ሀብትም ንብረትም ዛሬ አንተ ጋር ቢኖርም ነገ ከነገ ወዲያ የሚሄድም የሚያድግም ነገር ነው እና ባላችሁ አቅም የቻላችሁ በገንዘብ ያልቻላችሁ ደግሞ ወደ አላህ ዱዓ አድርጉልን። ሁሉንም ነገር ሰበቡን አድርሱ። ይሄን ነው የምለው። ለመንግስት ደግሞ የምለው ነገር እኔ እንጃ በቃ መንግስት ምናልባት በዚህ ሰዓት ብዙ ጫናዎች አሉ፣ ግን ደግሞ በቃ መርዳት የሚፈልግ አካል ሲመጣ አያስቆሙብን። አንድ እንጀራ ለአንድ ሰው አንድ ቀን ልታሳድር ትችላለች። ነገር ግን ይሄ አንድ እንጀራ ቆይ ይረጋገጥ፣ ቆይ እንደዚህ መፍትሄ ይሰጥ፣ እንዲረዱ ከዚህ ቦታ ፈቃድ ይምጣ እየተባለ የዛን ሰውዬ አንድ ቀን ወደኋላ መቀነስ ማለት ያው አንድ ሰው እንደማጣት ነው። ብቻ ስለዚህ ሰበቡን ያድርሱልን። ሰበቡን ማድረስ የሚችል አካል ሰበቡን ያድርስልን ነው የምለው። እኔ በሆንሳ በዛ ቦታ እኔ በሆንሳ አስባችሁ በቃ የቻላችሁትን ታደርጉ። ለእኔ ማለት ትላንት ያላጌጥኩበት ነገር ዛሬ ላይ ምንም ጥቅም የለውም። ትላንት በቦታው ነው ሊጠቅም የሚችለው። ስለዚህ ባካችሁ ሁላችሁም ይህንን ያያችሁ በቃ አላማውን ተረዱት። መርዳት ያለባችሁን እርዱ፣ ማሳወቅ ያለባችሁን አሳውቁ። ምናልባት ደግሞ ይህን ነገር የዘነጋው ሰው ካለ አስታውሱ። በቻላችሁት አቅም የእናንተ መስጠት ብቻ በኩል ላይሆን ይችላል። ወንድማችሁንም ወደ ኸይር ስራ አሳትፉት፣ ንገሩት። ያው ቀጣይ ወደ ደሴ ስንገባ የሚኖረን ስሜት እኔ እንጃ አላውቅም። ምንም እንደዚህ ነው ልልህ አልችልም። ማለት እኔ ያው እዛ ስትገባ ምን ይኑርህ ምን ይኑርህ ማን ይኑር አታውቅም። ማለት እንደዚህ ነው። ክፉን አንመኘው፣ ያው አላህ ጥሩን ነገር ያሳካው ብለን ነው ዱዓ የምናደርገው። ብቻ ነገሮች በቦታው ሲሆኑ ማለት በጣም ደስተኛ ትሆናለህ። ከጎንህ ደግሞ አንተ ጋር ሆኖ ደግሞ የሚያዝን ሰው ልታይም ትችላለህ። ስለዚህ ሀዘኑ በጣም የሚከብድ ይመስለኛል። አላህ ደግሞ ነገሮችን ቀለል ካደረገልን በዚሁ ከቀጠልን አልሐምዱሊላህ ረቢል ዓለሚን ሰው ነንና በሀገር የመጣ ነገር ምንም እንትን ስለማይለን ስለማያስከፋን የአንዱን ቤት ነክቶ የአንዱን ቤት እንትን የሚለው ነገር ትንሽ ውስጣችን ሊጎዳን ስለሚችል የሁላችንንም ቤት አላህ ኸይር ያደርግልን ነው የምለው። ይሄን ብቻ ነው የምለው።
አሚን። በጣም شكرا جزاك الله خيرا። ምናልባትም ኢንሻአላህ በቀጣይ ጊዜያቶችም እንዲሁ አዲስ ነገሮች ካሉ እንደምታሳውቀን ተስፋ እናደርጋለን። ጊዜን ሰውተህ እኛ ጋርም ቆይተህ ይህን መረጃ ስላስተላለፍክልን ከልባችን እናመሰግናለን። አላህ እናንተም ጋር ሰላሙን ያምጣላችሁ፣ እኛንም ሰላም ያድርገን። መልሶ ደግሞ ወደ ሀገራችን ዳግም እንዲሰበስብ ምንጊዜም ዱዓያ ነው። በጣም ከልብ ያመሰግናለሁ። شكرا جزاكم الله خير። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ውድ ተመልካቾቻችን እንግዲህ ከባልደረባዬ ጋር ከወዳጄ ጋር ከደብረ ብርሃን በቀጥታ የነበረኝ ቆይታ ይህን ይመስል ነበረ። እውነት ለማውራት እንደሰማችሁት ነው። በአጭሩ በጣም ብዙ የምንወዳቸው፣ የምናከብራቸው፣ የምንሳሳላቸው ምናልባትም ከወልዲያ፣ ከመርሳ፣ ከሀይቅ ከተለያዩ ቦታ የመጡ ተፈናቃዮችን ከኛ ጋር ሆኖ ሲረዱ የነበሩ ወንድሞች ናቸው ዛሬ ላይ ደብረ ብርሃን በብርድ አለንጋ የተጠበሱ የሚገኙት ማለት ነው። እንደሰማችሁት ነው ድምፁ። ምናልባትም ንግግሩ ውስጡ ላይ ያለው ስሜት ብዙ ነገሮችን ይገልጻል። እኔ አሁን ከማወራችሁ በላይ ማለት ነው። ምናልባትም አሁን በዚህ ሰዓት ላይ ይሄን ቪዲዮ የተቀረጽኩ ባለሁበት ሰዓት እናንተም ቤታችሁ እኔም ቤቴ ሆኜ ወፍራም ልብስ ለብሰን ጥሩ ምንጣፍ ላይ ተቀምጬ እናንተም ተቀምጣችሁ ብርድ ልብስ ለብሳችሁ ከጎናችሁ እሳት ካለ እሳት እየሞቃችሁ ነው ይሄ ቪዲዮ እየተከታተላችሁ የምትገኙት ወይም ደግሞ ሞቅ ያለ ቦታ ሆናችሁ ነው። ነገር ግን ደብረ ብርሃን የሚገኙ ወንድሞቻችንም ወልዲያ የሚገኙ ወንድሞቻችን፣ ደሴ የሚገኙ ወንድሞቻችን በዚህ ሰዓት መብራት የላቸው፣ ውሃ የላቸው፣ ጨለማ ውስጥ ነው ያሉት። ጥቅጥቅ ያለ ጨለማ ውስጥ ነው ያሉት። ከአሁን አሁን የሆነ አደጋ ይደርስብናል እያሉ በፍርሃትና በሰቀቀን ላይ ነው የሚገኙት ማለት ነው። ለእነዚህ ወገኖቻችን አላህ ሱብሓነሁ ወተዓላ ሰላሙ እንዲያመጣላቸው ከተቻለ ደግሞ ሁላችንም የምንችለውን ነገር ደብረ ብርሃን የሚገኙ ወንድሞችን ማገዝ ይኖርብናል፣ መርዳት ይኖርብናል። ትናንትና ከተለያዩ ቦታ ሲመጣ ሲረዱ የነበሩ፣ ደሴ ቤታቸውን ለቀው ሲያስተናግዱ የነበሩ፣ ሲያበሉ ሲያጠጡ የነበሩ ወንድሞች ናቸው ዛሬ ደብረ ብርሃን የተንገላቱና የተሰቃዩ የሚገኙት ማለት ነው። እንግዲህ እንደሰማችሁት ነው። ቤት ኪራይ ዋጋ እየተጨመረባቸው ያልሆኑ ተገቢ ያልሆኑ ነገሮች የተደረገባቸው እንደሚገኝ ነው የተናገረው ወንድማችን። እና እነዚህ አካላቶች ላይ ህጋዊ የሆነ እርምጃ ሊወሰድባቸው ይገባል። ምክንያቱም እነዚህ ወንድሞች ትናንትና የረዱ ናቸው። ትናንትና ብዙ ነገር ያደረጉ ወንድሞች እህቶች ናቸው እና ዛሬ ለምንስ ተብሎ ነው እነዚህ ወንድሞች ላይ እላፊ የሆነ ዋጋ የሚጨመርባቸው? ለምን ለምን ተብሎ?